በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደምን ዋላችሁ? እንደምን ቆያችሁ? በእኔ ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። እንደ ኃጢአታችን እንደ በደላችን ሳይ እንደ ቸርነቱ እስከዚህ ሰዓት ለጠበቀን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደውም አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነች ትሁንልን። እግዚአብሔርን ያከበራቸው፣ እግዚአብሔርን የመረጣቸው ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። አሜን። እሺ፣ ከትላንት የቀጠለ እንደ እግዚአብሔር ቅዱስ ፍቃድ የዮሐንስ ወንጌል ትርጉም አንድምታ ትርጓሜ ምዕራፍ 1 እንቀጥላለን። እንደ እግዚአብሔር ቅዱስ ፍቃድ ትላንትና ያየነው መግቢያው ላይ ነው። ምዕራፍ 1 የዮሐንስ ወንጌል ማለት ነው። ትርጓሜው እንደ እግዚአብሔር ቅዱስ ፍቃድ አንባዋለሁኝ፣ ተከታተሉኝ። ዮሐንስ ወንጌል አንድምታ ትርጓሜ ምዕራፍ 1። በእንተ ከዋኒተ ለቃል መለኮታዊ ወተፈንዎቱ ለዮሐንስ ቀዳሚሁ ቃል ውእቱ። ጌታ ወንጌላውያን ሲያጽፍ በመዋቅር ጀመረ፣ በመሰረት ጨረሰ። ነገር ግን ከመዋቅሩ እስከ መሰረቱ፣ ከመሰረቱ እስከ መዋቅሩ ያልተያያዘ ነው እንጂ፣ የተያያዘ ነው እንጂ የተለያየ አይደለም። ተጠመቀ ለማለት ተወለደ ማለት ጥንት ነው። ተወለደ ለማለት ተጸነሰ ማለት ጥንት ነው። ተጸነሰ ለማለት በቅድምና ነበረ ማለት ጥንት ነው። ያለ ቃል በቅድምና የነበረ ነው። በቅድምና የነበረ ነው። ወእንተሲ ጥበበ እምላዕሉ ቀዳሚሃ ለንጽሕቲ ይእቲ ወለውእቱ መቅድመ ቃል ይባርክዎ እንዲል የት ተናግሮት ነበረና ውእቱ ብሎ አጻፈ ብሉ ከወንድሞቹ አያይዞ እንደ ወንድሞቹስ አይጽፍም ብለናል ብሎ በጥንተ ስብከት ላስተማራቸው ውእቱ ብሎ አጸፈላቸው። በጥንተ ስብከት ያስተማርኳችሁ ያ ቃል በቅድምና የነበረ ነው። አንድም ቀዳሚሁ ለፍጥረት ለቀየረው ነው። ከስነ ፍጥረት አስቀድሞ የነበረ ነው። አአትርኮን፣ በርፎርኮን፣ አትርጊዋን የሚባሉ ዝርዋን ቃላት አሉ። ቃለ ሰብእ፣ ቃለ እንስሳ፣ ቃለ መላእክቲ። ስለ ሶስት ነገር ቃል ብሎታል። ህልውናቸው ቅድምናቸው ለመናገር ፈጠረበትም ለማለት። ህልውናቸው ለመናገር ከልብ ከትንፋሽ ተለይቶ በአፋ የሚገኝ ቃል የለም። ህልዋን እሙንቱ በአብ እንዘ ይህልዉ በበአካላቶሙ። ነአምን በአብ ከመ ህልው በወልድ ወመንፈስ ቅዱስ ወነአምን በወልድ ከመ ህልው በአብ ወመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመ ህልው በአብ ወወልድ እንዲል። ቅድምናቸው ለመናገር ልብ እስትንፋስ ቀድመው ወደ ኋላ የሚገኝ ቃል የለም። አሐቲ ቅድምናሁ ለሥላሴ ወዕሩያን እሙንቱ በቅድምና እንዲል። ፈጠረበትም ለማለት አብኒ ፈጠረ በቃሉ ዘውእቱ እምነ መለኮቱ ወኵሉ ፈጠረከ በቃልከ እንዲል። አምላክ ወልድ አይለውምን ቢሉ አምላክ ቢለው እንሰ እበ አማልክት አንትሙ ያላቸው አሉ። የእኒያ ይበቃው ባሉት ነበረና። ወልድም ቢለው እስራኤል ወልድየ ዘበኵርየ ይባላሉ። ምእመናን በጸጋ የሚወለዱት ልደት አለ። የእነዚያ ይበቃው ባሉት ነበረና። ዳግመኛ ወልድ ብሎት ቢሆን የሁለቱን አንድነት ነው እንጂ የሦስቱ አንድነት አያስረዳምና። ወዝ ስም ዘውእቱ ወልድ ያጠይቅ ኅብረተ ህላዌሆሙ ለአብ ወለወልድ እንዲል። ቃል ግን የሦስቱን አንድነት ያስረዳልና። ቃለ አብ ወቃለ መንፈስ ቅዱስ ወወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል። ያውስ ቢሆን የሦስቱን አንድነት በሚያስረዳ እደ መዝራዕቱ የማኑ አይለውምን ቢሉ የአፍአ አንድነታቸው ነው እንጂ የውስጥ አንድነታቸው አያስረዳምና ውስጣዊ አንድነታቸው በሚያስረዳ ጥበቡ ምክሩ ሕሊናሁ አይለውምን ቢሉ የምክር የሕሊና መድናቸውን መገለጫቸው ቃል ነውና በመድናቸው በመገለጫቸው በቃል ተናገረው። አንድም ቃል ከልብ ተገኝቶ በልብ ህልው ሆኖ ሲኖር ልገለጽ ባለ ጊዜ በአንደበት እንዲገለጽ እርሱም ከአብ ተገኝቶ በአብ ህልው ሆኖ ሲኖር ሊገለጽ ባለ ጊዜ በሥጋ ተገልጿልና። ዳግመኛም ለምሳሌ ይመቸኝ ብሎ ለቃል አርምሞ ጽርዓት የለውም። በልቦና ሲወጣ ሲወርድ ይኖራል። ጸሐፊ ቀለም በጥብጦ ብርዕ ቀርጾ ብራና ዳምጦ በጻፈ ጊዜ ረቂቁ ቃል ከልቦና ሳይለይ በቀለም ገዝፎ እንዲታይ ረቂቅ አካላዊ ቃልም ከአብ አንድነት ሳይለይ በሥጋ ገዝፎ ታይቷልና። በዚህም ቃል ኀደረ በብእሲ የሚል ሳምሳጢ ጳውሎስ ለፌ ማርያም የሚሉ አልፎጠኖስ ተረቶበታል። ወውእቱ ቃል ኀበ እግዚአብሔር ውእቱ። በቅድምና ነበረ ያልሁት ያ ቃል በእግዚአብሔር አብ ህልው ነው። ጸዳል በክበብ ነበልባል በእሳት ርጥበት በስፋት ቃል ከልብ ህልው ሆኖ እንዲኖር። ህልዋን እሙንቱ በአብ እንዘ ይሄልዉ በበአካላቶሙ። ነአምን በአብ ከመ ህልው በወልድ ወመንፈስ ቅዱስ ወነአምን በወልድ ከመ ህልው በአብ ወመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመ ህልው በአብ ወወልድ እንዲል። በዚህም ቃል ማዕረገ መንግሥት የሚሰጡ እለ አቡሊናርዮስ ማዕረገ ርቀት የሚሰጡ እለ አርግንስ አንድ ገጽ የሚል ሰባልዮስ ተረቶበታል። ወእግዚአብሔር ውእቱ ቃል፣ ያ ቃል እግዚአብሔር ነው ማለት ጸዳል በክበብ ርጥበት በስፋት ነበልባል በእሳት ቃል በልብ ህልው ሆኖ እንዲኖር አይደለም፣ በተለየ አካሉ ፈጥሮ የሚገዛ ነው። ይህስ እንዳይሆን ለምስጢረ ሥላሴ ምሳሌ ነው፣ ምሳሌ ይፈርሳል ብሎ ደቀ መዛሙር ከመምህሩ ሎሌ ከጌታው ተጠግቶ እንደሚገዛው አገዛዝ ያይደለ በተለየ አካሉ ፈጥሮ የሚገዛ ነው። በዚህም ቃል ምትሃት የሚሉ እነ ማኒ ዋልጦስ ዝርው የሚሉ እለ መርቅያን ወልድ ፍጡር በመለኮቱ የሚል አርዮስ ተረትቶበታል። ወከማሁ ቀዳሚሁ እምቅድመ ኀበ እግዚአብሔር ውእቱ። ያ ቃል በእግዚአብሔር አብ ህልው ነው እንዳልኩ በእግዚአብሔር መንፈስ ቅዱስም ህልው ነው። አንድም ወዝንቱ ቀዳሚሁ እምቅድሙ ይላል። ይህ ቃል ከጥንት ጀምሮ በእግዚአብሔር መንፈስ ቅዱስ ህልው ነው። በዚህም ቃል መንፈስ ቅዱስ ሕጹጽ የሚሉ እለ መቅዶንዮስ ተረቶበታል። ቀዳሚሁ ቃል ባለው በቀዳሚ ኮነ ቃል ይላል። እስመ ውእቱ ይቤ ወኮኑ ካለው ጋራ ንባብ ቢያሳብረው ምስጢር አያሳብረውም። እኒያን ተፈጠሩ ሲላቸው ነው። እርሱ ግን በቅድምና ነበረ ሲለው ነውና። በቀዳሚ ኮነ ቃል ባለው በቀዳሚ ሀሎ ቃል ይላል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ካለው ጋራ ንባብ ቢያሳብረው ምስጢር አያሳብረውም። እኒያን በቀዳማይ ዕለት በቀዳማይ ሰዓት ተፈጠሩ ስላቸው ነው። ጥንት አላቸው። ጥንታቸው ዕለተ እሁድ ናት። እርሱን ግን በቅድምና ነበረ ሲለው ነውና። በቀዳሚ ሀሎ ቃል ወውእቱ ቃል ኀበ እግዚአብሔር ሀለወ ወእግዚአብሔር ውእቱ ቃል ወከማሁ ቀዳሚሁ እምቅድሙ ኀበ እግዚአብሔር ሀለወ ይላል። እግዚአብሔር ብሎ ሦስትነታቸው ተናገረ። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል።
አንድም ሀበ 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 ብሎ ሶስትነታቸውን እግዚአብሔር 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 ብሎ አንድነታቸውን ተናገረ። ከዚህም አያይዘው ሊቃውንት ምስጢረ ሥላሴን አምልተው አስፍቶ አብዝቶ ተናግረዋል፣ ተርጉመዋል። አምላክ ውእቱ አብ፣ አምላክ ውእቱ ወልድ፣ አምላክ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክት አላ አሐዱ እሙንቱ። ምስጢረ ሥላሴ ይትከፈል ወኢይትከፈል ይትከፈሉ በአካላት ወኢይትከፈሉ በመለኮት። ሥላሴ በተዋሕዶ ወተዋሕደ በሥላሴ ተጋብኦ በተከፍሎ ወተከፍሎ በተጋብኦ ኅቡራን እንበለ ተሌልዮ ወሊልዩያን እንበለ ትድምርት እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት ህልዋን እሙንቱ በአብ እንዘ ይህልው በበአካላቶሙ። ነአምን በአብ ከመ ህልው በወልድ ወመንፈስ ቅዱስ ወነአምን በወልድ ከመ ህልው በአብ ወመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመ ህልው በአብ ወወልድ እንዲል። አንድም ምስጢረ ሥላሴ ከጥንት ሲነገር ሲያያዝ የመጣ ነው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። በጥንተ ፍጥረት ንግበር ሰብአ በአርአያነ ወበአምሳሊነ ብለዋል። ንግበር የሦስትነት አርአያ የአንድነት፣ ይህማ አንዱ አንዱን ንግበር ብሎ ይሆን የለምን ቢሉ ከዚህ ይልቅ የጎላ ከዚህ ይልቅ የሚያስረዳ ንዑ ንረድ ወንክዐው ነገሮሙ ለእጓለ እመሕያው እስመ አሐዱ ዘመድ እሙንቱ ብለዋል። ንዑ የሦስትነት ነገሮሙ የአንድነት፣ ይህስ ቢሆን አንዱ 50ውን 60ውን ንዑ ብላቸው ይሆን የለምን ብሎ ከዚህ ይልቅ የጎላ ከዚህ ይልቅ የሚያስረዳ አነ ውእቱ እግዚአብሔር አምላክከ አምላከ አበውከ አምላከ አብርሃም አምላከ ይስሐቅ ወአምላከ ያዕቆብ ብለዋል። አነ የአንድነት አምላክ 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 የሦስትነት። ዳዊትም ሣህሉ ለእግዚአብሔር መልአ ምድር ወበቃለ እግዚአብሔር ጸንዐ ሰማያት ወእስትንፋሰ አፉሁ ኩሉ ኃይሎሙ ብሏል። በልጁ ህልው ሆኖ ስራ ስለሰራ ዳግመኛ ዐቢይ እግዚአብሔር ወዐቢይ ኃይሉ ወአልቦ ኍልቁ ለጠቢቡ ዐቢይ እግዚአብሔር እግዚአብሔር አብ ወዐቢይ ኃይሉ እግዚአብሔር ወልድ ኃይሉ ስለተገለጸበት ወአልቦ ኍልቁ ለጠቢቡ እግዚአብሔር መንፈስ ቅዱስ ስለ ሀብቱ ብዛት ዳዊት ይህን በተናገረ በ2100 ዘመን ኢሳይያስ በዓመተ ሞተ ዖዝያን በ21 ዘመን ኢሳይያስ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ምሉእ በተስብሐቲሁ ወሱራፌል ወይቀውሙ ዐውደ ለለአሐዱ በበስድስቱ ክንፎሙ በክልኤቱ ክንፎሆሙ ይከድኑ ገጾሙ ወበክልኤቱ ክንፎሆሙ ይከድኑ እግሮሙ ወበክልኤቱ ክንፎሆሙ ይሰሩ አንጻረ ኀበ እንዘ ይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም መልአ ሰማያተ ወምድረ ቅድሳተ ስብሐቲከ ብለዋል። ቅዱስ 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 የሦስትነት መልአ የአንድነት መልአኩም መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌከ ብለዋል። ባለቤቱ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብለዋል። ከዚህም አያይዘው ምስጢረ ሥላሴን አሙልተው አስፍተው አብዝተው ተናግረዋል።
አምላክ ውእቱ አብ ብለህ ህልው በወልድ እስክል ጥቅስ እንዲህ በጥቂት ንባብ ብዙ ምስጢር አናገረ። እስመ ጸጋ ወመንፈስ ቅዱስ ዘከመዝ አምሳሊሁ ያመጽአ ብዙኃ ፍካሬ አኮ ብዙኃ ንባብ አላ በአሐዲት እንዲል። ወኵሉ ቦቱ ኮነ። ሁሉ በእርሱ ሕልውና በእርሱ አንድነት ተፈጠረ። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ። ከተፈጠረው ፍጥረት ግን ያለ እርሱ ሕልውና ምንም ምን የተፈጠረ የለም። በሐልዮ በአርምሞ የተፈጠረውን ለአብ የነቢብ የግብሩን ለወልድ ሰጥተው የሚናገሩ አሉና በአርዮስም ያሳይበታል። ሸክላ ሰሪ መኖሪያውን ሰርታ እንድትሰራ ፈጥሮ ፈጠረበት ካለ እርሱን በማን ፈጠረው ያሰኝበታልና። ወዘሂ ኮነ በእንቲአሁ ቦቱ ሕይወት ውእቱ። እርሱን ለማመስገን እርሱን ለማስታወቅ በእርሱን ስልጣን የተፈጠረ ፍጥረት ሁሉ ሕይወት ነው። ወሕይወትሲ ብርሃኑ ለእጓለ እመሕያው ውእቱ። ሕይወትነቱም ለሰው እውቀት መሆን ነው። ወብርሃንሲ ዘውስተ ጽልመት ያበርህ ወያርኢ። በስነ ፍጥረት ተመራምሮ የሚያውቁት እውቀት በስዋሬ ያለ ምስጢርን ይገልጻል። ለእመ ፈቀድከ ተአምር ዘንተ ብከ ሰማዕት ወካልእ ወመምህር እምአፍአ ዘይመርሐከ ኀበ ዝንቱ ወኵሉ ዘተፈጥረ ለመፍቀደ ነባብያን ቦ እምኔሆሙ ለምህሮ ወቦ ለተገብሮ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ ለፍጥረቱ በፍጥረቱ እንዲል። በስነ ፍጥረት ተመራምረው ያመኑ ብዙ ናቸው። ከዚያም ግን ከቀደሙ ሰዎች አብርሃም፣ ከኋላ ሰዎች ሙሴ ጸልም ወጽልመትኒ ኢይረክቦ። በስነ ፍጥረት የሚመራመርን ሰው ድንቁርና አያገኘውም። ወኢይቀርቦ ስንኳን ሊያገኘው አይደርስበትም። አንድም ወዛሂ ኮነ በእንቲአሁ ብለህ መልስ። እርሱን ለማመስገን እርሱን ለማስታወቅ በእርሱ ስልጣን የተፈጠረ ፍጥረት ሁሉ ሕይወት ነው። ወሕይወትሲ ሕይወትነቱም በመመላለስ አፍራሲከኒ ሕይወት ውእቱ እንዲል ይህ አይወርድም ከዚሁ ይቀራል። አንድም ወዛሂ ኮነ እርሱን ለማመስገን እርሱን ለማስታወት በእርሱ ስልጣን የተፈጠረ ፍጥረት ሁሉ ሕይወት ነው። ወሕይወትሲ ሕይወትነቱም ምግብ በመሆን አንድም ያበላልጣል። ወሕይወትሲ ሕይወትሲ በለኝ አእምሮ ጠባይጽ ክብራሲ ለጠባይ ነባቢ ወአእምሮ እንዲል። ወብርሃንሲ በአእምሮ ጠባይ ተመራምሮ የሚያውቁት በስዋሬ ያለ ምስጢርን ይገልጣል። እንደ ማቴዎስ በስነ ፍጥረት ተመራምሮ በአእምሮ በጠባይ አውቆ ምግባረ ትሩፋት ሰርቶ በቅቶ ከማዕረገ ነጽሮ ደርሶ ከዚህ ሆኖ ሸቅብ ባየ ጊዜ እስከ ጽርሐ አርያም፣ ቁልቁል ባየ ጊዜ እስከ በርባሮስ ያይ ነበር። ወሶበ ሠረቀ ብርሃን አምላካዊ ውስተ ነፍስ ወተዋሐደት ነፍስ ምስሌሁ ያበውኣ ለነፍስ ውስተ ኵሎን ጠባያት እለ ውስተ ሰማይ ወእለ ውስተ ምድር እንዲል። ወጽልመትኒ ኢይረክቦ። በአእምሮ ጠባይ የሚመራመር ሰውን ድንቁርና አያገኘውም፣ ስንኳን ሊያገኘው አይደርስበትም። አንድም ወዛሂ ኮነ በእንቲአሁ ቦቱ ሕይወት ውእቱ ቦቱና በእንቲአሁ አንድ ወገን። በእርሱ ቃል የተነገረ ሃይማኖት ሕይወት ነው። ወሕይወትሲ ሕይወትነቱም ለሰው እውቀት መሆን ነው። ወብርሃንሲ በሃይማኖት ተመራምሮ ያወቁት እውቀት በስዋሬ ያለ እግዚአብሔር ይገልጻል። አበውነሂ ይሰይሙኪ ቆባሬ ወዐውሎ በእንተ ስዋሬከ እንዘ ደመናተ ብርሃን ያውዐዱከ ወረሰዮ ጽልመተ ምስዋሮ እስመ አሚን ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል። ወጽልመትሲ ኢይረክቦ፣ በሃይማኖት ያወቀን ሰው ክህደት አያገኘውም። ወኢይቀርቦ ስንኳን ሊያገኘው አይደርስበትም። አንድም በእርሱ ቃል የተሰጠ ሥጋው ደሙ ሕይወት ነው። ወሕይወትሲ ሕይወትነቱም ለሰው እውቀት መሆን ነው። ወብርሃንሲ በሥጋው ደሙ ያወቁት እውቀት በስዋሬ ያለ ምስጢርን ይገልጣል። ወሶበ ይበውእ ውስተ ልበ ንጹሕ ሶቤሃ ያነቅሆ ለተናግሮ እንዲል ከኃጢአት ነጽተው ቢቀበሉት ምስጢር ይገልጣልና። ወጽልመትኒ ሥጋውን ደሙን የተቀበለን ሰው ኃጢአት ኢይመይዎኦ ወኢይኄይሉ፣ ኃጢአት አይሰለጥንበትም፣ ድል አይነሳውም። አንድም ወቦቱ ኮነ ሕይወት ወቦቱ ሕይወት ውእቱ ይላል። በመጀመሪያው እንደ ስነ ፍጥረት፣ በአራተኛው እንደ ሃይማኖት ያስተረጉማል። ዘውስተ ጽልመት ባለው በውስተ ጽልመት ይላል። የላይ ቤት አብነት በጽልመተ ልብ በአይሁዳዊ አድሮ ምስጢርን ይገልጣል ማለት ነው። ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ። ስለ ሶስት ነገር ያመጣዋል። ከወንድሞቹ ለማያያዝ ስሙን ለመናገር ምስክር ሶስት ለማድረግ ራሱ ዮሐንስ መጥምቅ አብ ከእግዚአብሔር የታዘዘ ዮሐንስ የሚባል አንድ ሰው ነበረ። ወውእቱ መጽአ ሰማዕተ ይኩን በእንተ ብርሃን፣ የብርሃን ነገር ይመሰክር ዘንድ የመጣ። አንድም ለሰምዕ ይላል አብነት፣ የብርሃንን ነገር ለመመስከር የመጣ። ከመ ኩሉ ይእመን እምኔሁ፣ ሰው ሁሉ ከእርሱ ተምሮ ያምን ዘንድ። አንድም በዘእምኔሁ ከእርሱ በተገኘ ትምህርት ያምን ዘንድ። አንድም ቦቱ ሰው ሁሉ በእርሱ ያምን ዘንድ። ወለሊሁሰ ኢኮነ ብርሃነ፣ እርሱ ብርሃን አይደለም። ዳእሙ ሰማዕተ ይኩን በእንተ ብርሃን፣ የብርሃን ነገር ይመሰክር ዘንድ እንጂ። ዝንቱ ማኅቶት ብሎ ያመጣው የለምን ቢሉ የዮሐንስ ብርሃንነት የጸጋ ነው፣ የጌታ ግን የባህሪ ነውና። አንድም በዮሐንስ ብርሃን ሕጸጽ አለበት፣ በጌታ ብርሃንነት ግን ሕጸጽ የለበትምና። ወብርሃነ ጽድቅሰ ዘያበርህ ለኩሉ ሰብእ ዘመጽአ ውስተ ዓለም፣ ለሰው ሁሉ እውቀትን የሚገልጥ እውነተኛ ብርሃንስ ወደዚህ ዓለም የሚመጣው ነው። አንድም ወለሊሁሰ ኢኮነ ብርሃን፣ እርሱ ግን ብርሃን አይደለም። ዮሐንስ ሰማዕቱ ክልሃ በእንቲአሁ ብሎ እስኪያመጣው ሌላ ነገር አገባበት። ወብርሃነ ጽድቅኒ ለሰው ሁሉ እውቀትን የሚገልጥ እውነተኛ ብርሃን ወደዛ ዓለም መጣ። ወውስተ ዓለም ሀሎ መጽአ ብሎ ነበረና እንደ እንግዳ ደራሽ እንደ ውሃ ፈሳሽ በዓለሙ የሌለ ሆኖ አይደለም፣ በዓለም ሙሉእ ነው። ወዓለምኒ ቦቱ ኮነ ሀሎ ብሎ ነበረና ሰው ቤት ሰርቶ በዚያ ተወስኖ እንዲኖር አይደለም፣ ከዓለም በአፍአ ነው ማለት ሙሉእ ነው።
ወዓለምሰ ኢየአምሮ፣ ዓለም ግን አላወቀውም። ላይኛው ዓለም ሌላ፣ ይህ ዓለም ሌላ ነው። ውስተ ዚአሁ መጽአ ንግበር ሰብአ በአርአያነ ብሎ ወደ ፈጠራቸው ወገኖቹ መጣ ባህሪ ለማንሳት። ወእለአሁሰ ኢተወከፍዎ፣ እርሳቸው ግን አላመኑበትም። ወለእለሰ ተወከፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አመኑ በስሙ። ባያምኑበትስ ምን ይጎዳል? ቢያምኑበትስ ምን ይጠቅማል? ትሉኝ እንደሆነ ላመኑበትስ በስሙ ያመኑ የእግዚአብሔር ልጆች ይባሉ ዘንድ ግዕዛንን ሰጣቸው። ግዕዛንማ የሚሰጥ በተፈጥሮ አይደለምን ቢሉ ወደ ኃጢአት ወደ ጣዖት ሄደው አሳድፎት ነበርና አደሰላቸው ሲል ነው። ከጥቀርሻ የተሰቀለውን ጋሻ ጦር አውርደው ወልውለው ሰንግለው ስራ እንዲያሰሩበት። እለ ኢኮኑ እምነ ዘሥጋ ወደም፣ ከስጋዊ ከደማዊ ግብር ያልተገኙ። ወኢእመስምረተ ብእሲ ወብእሲት፣ ሴትና ወንድ ተዋደው ከሚሰሩት ስራ ያልተገኙ። አላ እምእግዚአብሔር ተወልዱ በመንፈስ ቅዱስ፣ ከእግዚአብሔር ተወልደዋል እንጂ። አንድም ውስተ ዚአሁ መጽአ ብለህ መልስ። ወልድየ ዘበኵርየ ወዳላቸው ወደ እስራኤል መጣ። ወሖረ እምቅድመ ባዕዳን ኀበ እለ እምደመ እስራኤል እንዲል። ወእለሁሰ ወልድየ ዘበኵርየ ያላቸው እስራኤል ግን አልተቀበሉትም፣ ማለት አላመኑበትም። ወለእለሰ ተወከፍዎ፣ ቢያምኑበትስ ምን ይጠቅማል? ባያምኑበትስ ምን ይጎዳል? ትሉኝ እንደሆነ ላመኑበትስ ልጅነት ሰጣቸው። ለእለሰ ተወከፍዎ ለእለ አመኑ በስሙ አንድ ወገን እለ ኢኮኑ ከስጋዊ ከደማዊ ግብር ያልተገኙ። ወኢእመስምረተ ብእሲ ወብእሲት፣ ሴትና ወንድ ተዋደው ከሚሰሩ ስራ ያልተገኙ በሃይማኖት ከእግዚአብሔር ተወልደዋል እንጂ ከዚህ ያልተገኘ ምን አለ ቢሉ ስራውን ከተዉት ብሎ እስመ ኀደግነ አበ ቀዳማዊ ዘውእቱ አዳም ዘቦቱ ማሰነ እንዲል። ወውእቱ ቃል ሥጋ ኮነ። እምእግዚአብሔር ተወለዱ ብሎ ነበረና ግዙፋኑ ከረቂቁ እንደምን ይወለዳሉ ትሉኝ እንደሆነ ረቂቁም እንጂ ገዘፈ፣ ረቂቁም ከገዘፈ ግዙፉንም ከረቂቁ ይወለዳሉ ለማለት እንዲህ ነው፣ እንዲህ አለ። አንድም መጽአ ብሎ ነበረና እንደ ወትሮው የረድኤት ያይደለ ያ ቃል የኩነት ሥጋ ሆነ። አንድም ቀዳሚሁ ቃል ብሎ ነበረና በቅድምና የነበረ ያ ቃል ሥጋ ሆነ። ወኀደረ ላዕሌነ፣ በእኛም አደረ። የኩነት የተዋህዶ ኅድረት ኮነ ያለውን ይዘው ተለወጠ እንዳይሉ ኀደረ አለባቸው። ኀደረ ያለውን ይዘው ኅድረት እንዳይሉ ኮነ አለባቸው። ኮነና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ላዕሌነ ማለቱ ግን ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ፣ ምትሃት ውላጤ የሚሉ መናፍቃን አሉና ላዕሌነ አለባቸው። ላዕሌነ ባለው በውስቴትነ ይላል። በጽርዕ ምላሽ እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስን አልተዋሃደም የሚሉ መናፍቃን አሉና ላዕሌነ ባለው ሥጋን በውስቴትነ ባለው ነፍስን እንደ ተዋሃደ ለማጠየቅ ላዕሌነ በውስቴትነ አለ። ወሰወሮ እምነ በዘእምነ፣ ቃልን በእኛ ባህሪ ሰወረው። በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ሥጋን ከእኛ ሰወረው፣ በተዋህዶ የባህሪን አምላክ አደረገው። አንድም ስግው ቃልን በርቀቱ አጸናው።
እፎኑ ኢየአምኑ እሙራን ሰብእ ከመ እምድኅረ ተሠገወ ነበረ ከመ ቃል እንዲል። ወርኢነ ስብሐቶ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅ ክብር የሚሆነው ክብሩን አየንለት። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ የመለሰው ማጀት የጎረሰው ገንዘቡ ነው። እሱም እስመ ኩሉ ዘቦ ለአቡየ ዘአየ ውእቱ እንዲል የአባቱ ገንዘብ ሁሉ ገንዘቡ ነውና። አንድም ወይሰግድ ከመ ዋሕድ እንዲል እንደ አንድ ልጅነቱ ክብሩን አየንለት። አንድም ስብሐቱ ለዋሕድ ከመ ስብሐተ አሐዱ አቡሁ፣ የአባቱን ጌትነት በደብረ ሲና እንዳየን የእርሱን ጌትነት በዮርዳኖስ በደብረ ታቦር አየን። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እርሱም ሰው ሆኖ የ4 ቀን ሬሳ አልዓዛርን የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየንለት። ለሐዲስስ ይሁን ለብሉዩ ወዴት ነበረና ርኢነ አለ። ብሉይ የሙሴን ዓይን ዓይን አድርጎ አባ ሕርያቆስ እርሱ ሳይኖር የሐዋርያትን መብል መብል አድርጎ ንሕነ እሙንቱ እለ በላዕነ ምስሌሁ እንዳለ። ዘምሉእ ጸጋ፣ ጸጋን የተሞላ ጸጋ አለው። የባህሪ ክብሩን ለእኛ የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል። ወጽድቀ፣ ጻድቅ አሚንን ወሞገሰ ስርየተ ኃጢአትን። አንድም ዘምሉእ ወፍጹም በጸጋ ወበጽድቅ ወበሞገስ ይላል። አብነት ዮሐንስ ሰማዕቱ በእንቲአሁ ከልሐ ወይቤ ወለሊሁሰ ኢኮነ ብርሃነ ብሎ ሌላ ነገርን አግብቶበት ነበረና ከነገሩ ተመለሰ። አንድም ሌላም ማግባት አይደለም፣ እንዲህ እንደሆነ እገሌ ታውቁልኝ ብሎ ምስክር እንደማብዛት ያለ ነው። ምስክሩ ዮሐንስ የእርሱን ነገር ጮኾ ተናገረ። መጮህስ የለም፣ ጮኾ የተናገሩት ከሩቅ እንዲሰማ የእርሱን ነገሩ ጽንፍ እስከ ጽንፍ ተሰምቷልና። ዝ ውእቱ ዘእቤለክሙ አነ በእንቲአሁ ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜየ። ከእኔ አስቀድሞ የነበረ ከእኔ በኋላ ይመጣል ያልኋችሁ ሰው ይህ ነው። ሀሎ እምቅድሜየ እንደ አምላክነቱ፣ ብእሲ ይመጽእ እንደ ሰውነቱ። እስመ እምቅድሜየ ውእቱ ኮነ ከእኔ በፊት ነበረና ማለት የባህሪ አምላክ ነውና። እስመ እምተረፈ ዚአሁ ነሣእነ ኩልነ ጸጋ በዲበ ጸጋ። ከፍጹም ጌትነቱ ከተፈጸመለት ሀብቱ በ10ቱ ቃላት ላይ ወንጌልን፣ በመንፈስ ረድኤት ላይ መንፈስ ልደትን፣ በአእምሮ ጠባይ ላይ መንፈሳዊ አእምሮ ተቀበልን። አንድም ነሣእነ ህየንተ ጸጋ ይላል። ነሣእነ ጸጋ ወንጌል በ10ቱ ቃላት ስለ ጸናነ ፈንታ ነሣእነ ጸጋ መንፈስ ልደትን በመንፈስ ረድኤት ስለ ጸናን ፈንታ ነሣእነ ጸጋ አእምሮ መንፈሳዊን በአእምሮ ጠባይ ስለ ጸናን ፈንታ። አንድም ነሣእነ ጸጋ በዲበ ጸጋ ህየንተ ጸጋ ይላል። በ10ቱ ቃላት ላይ ወንጌልን በ10ቱ ቃላት ስለ ጸናን ፈንታ ዮሐንስ መጥምቅ ወዴት ነበረና ነሣእነ አለ ቢሉ እንዳይቀርበት ያውቃልና። ወእምተርፈ ዚአሁ ይላል። ርኢነ ላለው ዋዌ እስመ ኦሪት በሙሴ ተውህበ ለነ፣ ኦሪት በሙሴ ተሰርታልናለችና በዲበ ጸጋ ላለው። ወጸጋሲ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋ ጽድቅ ወንጌል ግን በኢየሱስ ክርስቶስ ተሰርታልናለችና ነሣእነ ጸጋ። አንድም ኦሪት በሙሴ ተሰርታልናለችና ተሰርታልናለች እኮን። ጸጋ ጽድቅ ወንጌል ግን በኢየሱስ ክርስቶስ ተሰርታልናለች። ለእግዚአብሔርሲ አልቦ ዘርእዮ ግሙራ ርኢነ ብሎ ነበርና እግዚአብሔርን ማን ያየው አለ ትሉኝ እንደሆነ እውነት ነው። እግዚአብሔርንስ ከቶ በባህሪው ያየው የለም። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ ይል የለምን ቢሉ ባህሪ አየሁ፣ እሳት አየሁ፣ ሰማይ አየሁ ማለት ነው እንጂ በባህሪ ያየው የለም። አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረ፣ በአባቱ ዕሪና ያለ ወልድ በባህሪው አይቶ ነገረን እንጂ አንድም ከነቢያት ወገን ልጅ ሆኖ ያየው የለም። ልጁ ልጅ ሆኖ በባህሪ አይቶ ነገረን እንጂ። በእንተ ስምዑ ለዮሐንስ መጥምቅ። ወዝንቱ ውእቱ ስምዑ ለዮሐንስ፣ የዮሐንስ ወንጌል ምስክርነቱ ይህ ነው። ርኢነ ስብሐቱ ያለው አመ ለአኩ ብለህ ለዮሐንስ መጥምቅ ስጥ። አንድም ዮሐንስ መጥምቅ ምስክርነቱ ይህ ነው። ይመጽእ እምድኅሬየ ዘሀሎ እምቅድሜየ ያለው ወአመ ለአኩ ብለህ ያለፈውንም የሚመጣውንም ለዮሐንስ መጥምቅ ስጥ። አንድም የዮሐንስ መጥምቅ ምስክርነቱ ይህ ነው። ዝ ያለውን ያመጣዋል። አመ ለአኩ ኀቤሁ አይሁድ እመ ኢየሩሳሌም ካህናተ ወሌዋውያነ፣ አይሁድ ከኢየሩሳሌም ካህናት ሌዋውያን በላኩ ጊዜ ሌዋውያን ካህናትማ ይልኩን ይላኩ ቢሉ ደግን ሰው ከደግ መላክ ልማድ ነው። ታሪክ የሁለቱን ነገድ ተኩል በዮርዳኖስ ማዶ ግንብ መስራት ጀመሩ። ጣዖት ለማምለክ ግንብ ይሰሩ ጀመሩ ብለው ለኢያሱ ነገሩት። ቦታ ጠባችሁ እንደሆነ ወደ እኔ ኑ እንጂ ጣዖት አታምልኩ ብሎ 10ሩን የቤት አለቆች ፍንሐስን ሊቀ ካህናቱን ላከ። ጣዖትስ እንዳናመልክ አምላከ እስራኤል ያውቃል። ነገር ግን ከዘመን ብዛት የተነሳ ልጆቻችሁ ልጆቻችን እናንተ ከዚህ ምን አላችሁ? አባቶቻችሁ በዮርዳኖስ ዳር ቀርቶ የለም እንዳይሏቸው በቤተ መቅደስ አንጻር ይሁንልን ብለው ነው እንጂ ብሎታል። አንድም መልእክተኞችን በቃል አምጣ። አይሁድ ካህናት ሌዋውያን ወደ እርሱ በላኩ ጊዜ ከመ ይስአልዎ ወይበልዎ መኑ አንተ፣ አንተ ማነህ ብሎ ይጠይቁት ዘንድ። ወአመ ይበልዎ ይላል ለአኩ ላለው ዋዌ በላኩበት እንዲህም ባሉት ጊዜ አምነ ወኢክሕደ ከመ ኢኮነ ውእቱ ክርስቶስሃ፣ አመነ እንጂ አልካደም። ማለት ክርስቶስ ነህ ቢሉት አይደለሁም አለ እንጂ ነኝ አላለም። በዝንቱ ስም ተሰመዩ ነቢያት ቅቡአነ እንዲል ነኝ አይላቸውም ቢሉ ለልቦናቸው ምልሻ አይደለምና። ወይበልዎ መኑ አንተ፣ አንተ ማነህ? ኤልያስኑ አንተ ኤልያስ ነህን ነህ አሉት። ወይቤ ኢኮንኩ አይደለሁም አለ። እመሰ ትፈቅዱ ትትወከፎ ዝ ውእቱ ኤልያስ ዘሀሎ ይመጽእ ይል የለምን ቢሉ ለልቦናቸው ምላሽ አይደለምና። ወይበልዎ ነቢይኑ አንተ ሙሴ ኢያሱ ነህ? ወይቤ አልቦ አይደለሁም አለ። ወወሀበ ኃይለ ተነብዮ ለመጥምቅ እንዲል እኒያም ማስተማር ማጥመቅ ነው። እርሱም ያስተምራቸዋል፣ ያጠምቃቸዋል። ነኝ አይላቸውም ቢሉ ለልቦናቸው ምላሽ አይደለምና። ወይበልዎ መኑመ አንተ እንከ ከመ ናይድዖሙ ወናጠይቆሙ ለእለ ለአኩነ ወፈነዉነ ለአኩነ በነገር ፈነውነ በእግር። ለላኩን እንነግራቸው እናስረዳቸው ዘንድ እንኪያ ማነ መነ ትብል ርእስከ፣ ማነኝ ትላለህ አሉት። ወይቤ አነስ ቃለ ዓውድ ዘይሰብክ በገዳም ወይብል ጽሑአ ፍኖቶ ለእግዚአብሔር በከመ ይቤ ኢሳይያስ ነቢይ። እኔስ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ ብዬ በገዳም የማስተምር አዋጅ ነጋሪ ነኝ። ወእለሰ ተፈነወ እምፈሪሳውያን እሙንቱ፣ የተላኩትን ግን ከፈሪሳውያን ነበሩ። ወተሰእልዎ ወይቤልዎ በእፎ እንከ ታጠውቅ ለእመ ኢኮንከ ክርስቶስሃ። ቢሰጡን እንነዳ ቢነሱን እናርዳ የማይሉ ደጋግ ናቸውና መላልሰው ይጠይቁታል። ለምንት ሲል ነው። በእፎ ትጸአል ሊቀ ካህናቱ እንዲል ክርስቶስን አይደለህ ለምን ታጠምቃለህ ብሎ ጠየቁት። ክርስቶስ በመጣ ጊዜ እንዲያጠምቅ እነዝሃክሙ በማይ ንጹሕ ተብሎ ተነግሯል። ወኤልያስሃ፣ ኤልያስን ካይደለህ ለምን ታጠምቃለህ አለ። ዮርዳኖስ ከፍሎ መሻገሩን ጥምቀት ብሎለት። ወኢነበሃ ሙሴን ኢያሱን ካይደለህ ለምን ታጠምቃለህ? ለእኒያ እስመ ለክሙ አበዊነ አጥመቆሙ ሙሴ በደመና ወበባሕር ወተጠምቃ እገሪሆሙ ለካህናት ተብሎ ተነግሮላቸዋል። ወአውሥአ ዮሐንስ ወይቤሎሙ አነሰ አጠምቀክሙ በማይ። እኔስ ለጠጅ ብርሌን ለልብስ ገላን እንዲያጥቡለት ለእርሱ ጥምቀት በሚያበቃ ጥምቀት ለእርሱ ተአምኖ ኃጣውእ በሚያበቃ ተአምኖ ኃጣውእ አጠምቃችኋለሁ። አንድም በእፎ ብለህ መልስ። ክርስቶስ አይደለህም ለምን ሥርዓት ለውጠህ ታስተምራለህ? ክርስቶስ በመጣ ጊዜ ሥርዓትን ለውጦ እንዲያስተምር መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ተብሎ ተነግሮለታል። ለኤልያስም ከመ ይሚጥ ልበ አበው ኀበ ውሉድ ተብሎ ለኢያሱም ነቢየ ያነሥእ ለክሙ እመ አኅዋክሙ ተብሎ ተነግሮለታል። ወአውሥአ ዮሐንስ ወይቤሎሙ አነሰ አጠምቀክሙ በማይ። ምን ሥርዓት ለዋውጬ አስተማርኩ፣ እኒያም በውሃ ያጠምቋችሁ ነበር፣ እኔም በውሃ አጠምቃችኋለሁ። ወማእከልክሙ ሀሎ ይቀውም ዘኢተአምርዎ አንትሙ። ሥርዓት ለዋውጦስ የሚያስተምር እናንተ የማታውቁት ከመካከላችሁ ቆመዋል። ኢተአምርዎ እንደ አምላክነቱ ይቀውም እንደ ሰውነቱ። ዘመጽእ እምድኅሬየ ውእቱ ዘሀሎ እምቅድሜየ። ከእኔ በኋላ የሚመጣው ከእኔ አስቀድሞ የነበረ ነው አለ። የባሕሪ አምላክ ነው። ዘይደልወኒ እፍትሕ ቶታነ አሥእነሁ እምአእጋሪሁ። የእግሩን ጫማ ልፈታ የማይገባኝ ሕጹር ማቴዎስ፣ እድን ማርቆስ፣ እፍታህ ሉቃስ፣ መገናኛው ዮሐንስ። እንዲህ ግን ስለሆነ እድንን ይቀድማል፣ እፍታህ ይከተላል፣ እጹር መጨረሻ ነው። ይህን ተካፍለው ጽፈዋል። ወከመዝ ኮነ በቢታንያ በቤተ ራባ በማዕዶተ ዮርዳኖስ በኀበ ሀሎ ያጠምቅ ዮሐንስ። ዮሐንስ ያጠምቅበት በነበረ በዮርዳኖስ ማዶ ቢታንያ በቤተ ራባ በሚባሉ አህጉር እንዲህ ያለ ጉባኤ እንዲህ ያለ ክርክር ተደረገ። አንድም ቀድሞ እኒያ ራባ የሚባሉ ነገሥታት ከተማ ሰርቶበት ኋላ ተፈትቷል። ቀድሞ ከተማ ተሰርቶበት ነበረ። ኋላ ከተፈታ ዮሐንስ ያጠምቅበት በነበረ በዮርዳኖስ ማዶ እንዲህ ያለ ጉባኤ እንዲህ ያለ ክርክር ተደረገ። ወአመ ሳኒታ ርእዮ ዮሐንስ ለእግዚእ ኢየሱስ እንዘ ይመጽእ ኀቤሁ። ወከምዝ ኮነ በብታንያ በቤተ ራባ በማዕዶተ ዮርዳኖስ በኀበ ሀሎ ዮሐንስ ያጠምቅ ብሎ ነበረና ለዚያ ሳኒታ አለ። አንድም ሕዝቡ ሊጠመቁ በዋዜማው ተሰብስበዋልና ለዚያ ሳኒታ አለ። አንድም ጌታ በ10ኛው ሰዓት ሌሊት ተጠምቆ ሁለቱን ከቦታው ሄዶ አግኝቷል። ሲነጋ ለመሰናበት መጥቷል። ለ10ሩ ሰዓት ሁለቱን ሳኒታ አለው። በነጋው ዮሐንስ ጌታ ወደ እርሱ ሲመጣ ባየ ጊዜ ወይቤ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የሰውን ኃጢአት የሚያስተሰርይ የእግዚአብሔር መስዋዕት እነሆ አለ። እንዲህም ባለ ጊዜ የሕዝቡን ቢሉ መስዋዕታቸውን የካህናት ቢሉ ሕጋቸውን እንዳሳለፈባቸው ያጠይቃል። ያአትት ወይሴስል ማለቱ ግን ስለ ጊዜው፣ ስለ ዘላለሙ፣ ስለ ሥጋ፣ ስለ ነፍስ፣ ስለ ሕዝብ፣ ስለ አሕዛብ ለማለት ያአትት ባለው ዘይጸውር የሚል አብነት ያገኛል። ቀድሞ የብሉይ ሊቀ ካህናት እጁን ከበጉ ራስ አድርጎ ይጸልይ ነበረ። ኃጢአታችን በአንተ ምክንያት ይሰረያል ሲል በዚያ ጊዜ በዚያ ግስ እንዲህ አለ። ዝንቱ ውእቱ ዘይቤለክሙ አነ በእንቲአሁ ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜየ፣ ከእኔ አስቀድሞ የነበረ ከእኔ በኋላ ይመጣል ያልኋችሁ ሰው ይህ ነው። እስመ እምቅድሜየ ውእቱ ኮነ፣ ከእኔ አስቀድሞ ነበረና ማለት የባህሪ አምላክ ነው። ወአንሰ ኢየአምሮ፣ እኔ ግን አላውቀውም። ቃል ለቃል ተጫውቶ ማማለጃ በልቶ ተዘምዶተ ሥጋ ኖሮት አድልቶ ይሉኛል ብሎ። አንድም የዮሐንስ አስተዳደግ በገዳም የጌታን አስተዳደግ በዓለም ነውና፣ አንድም ከአንድ ቀን በቀር አይቶት ባያውቅ ታሪክ ከግብፅ ከወጡ በኋላ ጌታ ወደ ደብረ ሲና እያቀና ሲያይ አይታ እመቤታችን ልጄ ወደዚያ ምን ታያለህ አለችው። ኤልሳቤጥ እህትኪ አዕረፈት አላት። ደመና አድርሷቸዋል። ስምዖንና ዘካርያስ በአካለ ነፍስ መጥተው ቀብሯት ሄደዋል። እመቤታችን እንዲህ ከሆነ ይዘነው እንሂድ አለችው። ሰማያዊ አባቴ ያዘዘለት ቦታው ይህ ነው፣ አይሆንም አላት። ያን ጊዜ 11 ዓመት ሆኖት ነበረ ቢሉ 19 ዓመት ኖሮ ይገናኛሉ። ያን ጊዜ 9 ዓመት ሆኖት ነበረ ያሉ እንደሆነ 21 ዓመት ኖረው ይገናኛሉ። ያለ አንድ ቀን አይቶት ባያውቅ። አንድም እኔ የማላውቀው ሆኖ አይደለም። ዳእዎሙ ከመ ያእምርዎ እስራኤል በእንተዝ መጻእኩ አነ ከመ አጥምቅ በማይ፣ እስራኤል ያውቁት ዘንድ ስለዚህ በውሃ ላጠምቅ መጣሁ ማለት ላስተምር ታዝዤ አለሁ እንጂ። ወነገረ ስምዖን ዮሐንስ አብ ለወልድ የመሰከረው፣ አንድም ለወልድ የተመሰከረውን፣ አንድም ዮሐንስ ምስክርነቱን ተናገረ። ወይቤ ርአይኩ መንፈስ ቅዱስ እንዘ ይወርድ እምሰማይ ከመ እንተ ርግብ ወይነብር ዲቤሁ። ርአይኩን ቢያዩ መንፈስ ቅዱስ ይወርድን ቢያዩ መንፈስ ቅዱስ በርግብ አምሳል ወርዶ ሲቀመጥበት አየሁ ብሎ መሰከረ። ወአነሰ ኢየአምሮ፣ እኔ ግን አላውቀውም። ወባሕቱ ዘፈነወኒ ከመ አጥምቅ በማይ ውእቱ ይቤለኒ ዲበ ዘራእከ ይወርድ መንፈስ ቅዱስ ይነብር ዲቤሁ ውእቱኬ ዘያጠምቅ በመንፈስ ቅዱስ። ማየት በፊት መንገር ወደ ኋላ ነው ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ባየኸው ማየት ላይ። አንድም ዲቤሁ ዲቤሁ ዘርኢከ፣ ያየኸው እርሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እንጂ። አንድም መንገር በፊት ማየት ወደ ኋላ ነው ብሎ ዲበ ዘትሬኢ መንፈስ ቅዱስ በአምሳለ ርግብ ወርዶ ሲቀመጥበት በምታየው ማየት ላይ። አንድም ዲቤሁ ዘትርኢ የምታየው እርሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ እንጂ። ወለልየ ርኤኩ ወአነ ሰማዕቱ፣ እኔ አየሁ መሰከርኩ። ከመ ዝንቱ ውእቱ ወልዱ ለእግዚአብሔር፣ ይህ የእግዚአብሔር ልጅ እንደሆነ። በእንተ ቀዳማውያን አርድእተ ኢየሱስ። ወበሳኒታ ካዕበ እንዘ ይቀውም ዮሐንስ ወክልኤቱ እምአርዳኢሁ። ተራ ሳኒታ፣ አንድም የሳኒታ ሳኒታ፣ አንድም የሄደበትን ለተመለሰበት ሳኒታ አለው። በነጋው ዮሐንስ ከሁለቱ ደቀ መዛሙርቱ ጋር ቆሞ ሳለ ሐተታ፣ ሐተታ ማለት ትርጉም ማለት ነው። የዮሐንስና የእንድርያስ ናቸው። ዮሐንስና እንድርያስ ናቸው። ርእዮ ለኢየሱስ እንዘ የሐውር፣ ጌታን ሲሄድ አይቶት፣ ወይቤ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የእግዚአብሔር በጉ ማለት የዓለምን ኃጢአት የሚያስተሰርይ የእግዚአብሔር መስዋዕቱ እነሆ አላቸው። ወይሰምዖ ክልኤሆሙ አርዳኢሁ እንዘ ይብል ከመዝ፣ ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ወተለዎ ለእግዚአብሔር ኢየሱስ፣ ወተለዎ ለእግዚእ ኢየሱስ፣ ከዳረግኸንማ ብሎ ጌታን ኢየሱስን ተከተሉት። ጌታም ሁለቱን ዮሐንስን ተማሪዎች ሲከተሉት ተመልሶ አያቸው። ወይቤሎሙ ምንተ ተኀሥሡ፣ ምን ትሻላችሁ አላቸው። ሰው ሲከተል ዝም ማለት አይገባምና። ወይቤልዎ ረቢ ዘበትርጓሜሁ ሊቅ ብሂል፣ ትርጓሜው መምህር ሆይ ማለት ነው። አይቴ ተኀድር፣ ወዴት ታድራለህ አሉት። ደግን ሰው ከመንገድ አቁሞ መነጋገር ፈሊጥ አይደለምና። ወይቤሎሙ ንዑ ትርእዩ ኀበ አኀድር፣ ታዩ ዘንድ ኑ አላቸው። ወይቤሎሙ ንዑ ትርእዩ፣ መጥታችሁ እዩ አላቸው። ወሖሩ ወርእዩ ኀበ የኀድር፣ ሄደውም የሚያድርበትን አዩ። ወወዐሉ ኀቤሁ ይእተ ዕለት እስከ 10 ሰዓት፣ በዚያ ቀን እስከ 10 ሰዓት ከእርሱ ዘንድ ዋሉ አለ። ሲማሩ ምነው በሚያመጣው አኮኑ 12 ሰዓቱ ለዕለተ ይል የለምን ቢሉ አንዱ የሄዱበት አንዱ የተመለሱበት ነው። አንድም 2 ሰዓት አሳልፈው ሄደው ሲመሽ ተመልሰዋል። አንድም ማለዳ ሄደው 2 ሰዓት ሲቀር ተመልሰዋል። አንድም አይቴ ተኀድር ብለው መልስ እንደምን ባለ ሰውነት ታድራለህ አሉት። ንዑ ትርእዩ እስራኤል ዘነፍስ ትባሉ ዘንድ እመኑ አላቸው። ወሖሩ ወርእዩ እስራኤል ዘነፍስ ተባሉ። ወወዐሉ ኀቤሁ እስከ 10 ሰዓት፣ እስከ 10 ማዕርጋት ደረሱ። ዮሐንስ ነዋ በግዑ ሲል ሰምቶ ጌታን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነው። የእርሱን ሳይናገር ቀረ ስለ ትሕትና። ይህስ እንዳይሆን የእርሱም ረድእ ዘያፈቅሮ ብሎ በኋላ ያመጣዋል ብሎ እርሱ ከዚህ ነገር የለውም። እንድርያስ ግን ጴጥሮስን ሳባ የሚለው ነውና፣ ሳበ የሚለው ነውና። እርሱ አስቀድሞ ወንድሙን ስምዖንን አገኘ። ወይቤሎ ረከብናሁ ለመሲሕ ዘይብሎ ክርስቶስ፣ ክርስቶስ የተባለ መሲሕን አገኘነው። ማስያስ በዕብራይስጥ፣ ክርስቶስ በጽርዕ፣ መሲሕ በአረብ፣ ቅቡዕ በግዕዝ። ወውእቱ ወሰዶ ኀበ እግዚእ ኢየሱስ፣ እርሱም ወደ ጌታችን ወደ ኢየሱስ ክርስቶስ ይዞት ሄደ። ወሶበ ርእዮ እግዚእ ኢየሱስ ለስምዖን ይበሎ አንተኑ ስምዖን ወልደ ዮና። ጌታም ባየው ጊዜ የዮና ልጅ ስምዖን አንተ ነህ አለው። አባቴን ካወቀ አክብሮ ያኖረኛል ብሎ እንዲከተለው። አንድም ወልደ ዮሐንስ ዘዮና ይላል። የዮሐንስ ልጅ የዮና ልጅ ስምዖን አንተ ነህ አለው። አንተስከ ትሰመይ ኬፋ የሚለው ነውና አባቴን አያቴን ማወቁ የባህሪ አምላክ እንጂ ቢሆን ነው ብሎ ነገሩን እንዲቀበለው። አንተከ ትሰመይ ኬፋ፣ አንተስ መሰረት ትባላለህ። ዘበትርጓሜሁ ጴጥሮስ፣ በትርጓሜ ጴጥሮስ ማለት ነው። ኬፋ በዕብራይስጥ፣ ጴጥሮስ በጽርዕ፣ ኩኩህ በአረብ፣ በግዕዝ እብን። ኩኮህ እና እብንስ አንድ ወገን ነው ቢሉ በአረብ እልሃጀር ይላል። ወባ የሳኒታ ሳኒታ ተራ ሳኒታ። አንድም አርድእተ ዮሐንስ ለመጡበት ሳኒታ አለ። በነጋው ወደ ገሊላ ሊሄድ ወደደ። ጌታ ፊልጶስን አገኘው፣ ተከተለኝ አለው። ለጊዜው በእግር ፍጻሜው በግብር ምሰለኝ አለው። ይህ ፊልጶስም የእንድርያስና የጴጥሮስ አገር የምትሆን የቤተ ሳይዳ ሰው ነው። እኒያ ሲያምኑ አይቶ አመነ ለማለት። ፊልጶስ ናትናኤል አገኘው፣ መሳሳብ ሆነ። ሙሴ በኦሪት የጻፈለትን ነቢያትም ትንቢት የተናገሩለትን የዮሴፍ ልጅ የናዝሬቱ ኢየሱስ አገኘነው አለው። ያላዋቂ ወታደር አነጋገር። አንድም አውቋል ብሎ አይሁድ የዮሴፍ ልጅ የሚሉትን የናዝሬቱን ኢየሱስ ሙሴ በኦሪት የጻፈለት ነቢያትም ትንቢት የተናገሩለት ሆኖ አገኘነው። ናትናኤልም በውኑ ከናዝሬት ደግ ሰው ይገኝ ዘንድ ይችላልን? አለው። እንደ ጭጋግ የወንበዴ የቀጥቃጭ አገር ናትና። ዘቦቱ ሠናይ ይላል። ኀበ ትኬት ሠናይ መንፈስ ቅዱስ እንዲል ልጅነት ለራሱ ገንዘብ አድርጎ ለሌላው የሚያድል ደግ ሰው ይገኝ ዘንድ ይችላልን? ተከራክሮ ለማስረዳት ባይቻለው መሆኑንም አለመሆኑንም መጥተህ እይና ተረዳ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አየው። ጌታችን ኢየሱስ ክርስቶስም ወደ እርሱ ሲመጣ ናትናኤልን ባየው ጊዜ በእውነት ክዳት ተንኮል የሌለበት እስራኤላዊ እነሆ ብሎ ስለ እርሱ ተናገረ። እስራኤል ማለት ህሊና ዘይርእዮ ለእግዚአብሔር ነጻሬ ከሃሊ ምስለ አምላኩ ሕዝበ እግዚአብሔር ማለት ነው። ወይቤሎ ናትናኤል በአይቴ ተአምረኒ፣ ናትናኤልም ወዴት ታውቀኛለህ አለው። ጌታም ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። በቅትለተ ሕፃናት ጊዜ እናቱ በቆፎ አድርጋ ከበለስ በስር ሰውራው ነበረና ያን ጊዜ ያዳንኩ እኔ ነኝ ሲል፣ አንድም ሰው ገድሎ አስቀብሮ ነበረና የጎልማሳ ሚስት ቀምቶ የማይገባ ስራ ሲሰራ ነበረና አውቅሃለሁ ሲለው ነው። አንድም ባለጸጋ ነው። ከዚያ ሆኖ ወይፋፍን ሲያስፍትን ፈረስ በቅሎ ሲያስገራ ይውል ነበርና፣ አንድም ምሁረ ኦሪት ነው። ከዚያ ሆኖ የተነገረው ትንቢት ደረሰ። የተቆጠረው ሱባኤ ቀረ እያለ ሲያወጣ ሲያወርድ ይውል ነበርና አውቅሃለሁ ሲለው ነው። አንድም የበለስ ቅጠሉ ሰፊ እንደሆነ ኃጢአት ሰፍናብህ አየሁ ሲለው ነው። ናትናኤል መለሰ፣ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ፣ ወንጉሠ እስራኤል አንተ፣ የእስራኤል ንጉሳቸው አንተ ነህ አለው። ጌታም መለሰ፣ ከዕፀ በለስ ስር አየሁህ ብልህ አመንክ? አንድም ሶበ እብለክሁ ከበለስ ስር አየሁህ ብልህ ብያ አመንክ? እምይእዜሰ ዘየዐቢ እምዝ ትርኢ፣ ከእንግዲህ ወዲህ ከዚያ የበለጠ ታያለህ አለው። 3 ዓመት ከ3 ወር የሚያደርገው ተአምራት፣ አንድም እውቀቱ ከሌዋውያን ካህናት፣ ጌትነቱ ከምድራውያን ነገስታት እንዲበልጥ ለማጠየቅ ትርእዩ እንዘ ይትረኃዋ ሰማያት የሚል ነውና። ሰማያት ሲከፈቱ የእግዚአብሔር መላእክተኞቹ ወደ ወልደ እጓለ እመሕያው ክርስቶስ ሲወጡ ሲወርዱ ታያላችሁ ብዬ በእውነት እነግራችኋለሁ። በሰማይስ በመክፈት መዘጋት የለበትም። ደጅ በተከፈተ ጊዜ የውስጡ እንዲታይ ያልተገለጠ ምስጢር ሲገለጥ ትርሃው ይላል እንጂ እርሱ ሰው ከመሆኑ አስቀድሞ መላእክትን ሰው የጸለየውን ጸሎት የሰዋውን መስዋዕት ለማሳረግ አይወጡም አይወርድም ነበረ። እርሱ ሰው ከሆነ ወዲህ ግን የሚወጡ የሚወርዱ ሆነዋልና። አንድም አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ ርደቱን እርገቱን ለመንገር። አሜን። ምዕራፍ 2 ይቀጥላል። ያጎደልኩት የሸራረፍኩት እመቤቴ ቅድስት ድንግል ማርያም ሞልታ ታሳርግ ሞልታ ትሙላልን። አሜን። ምዕራፍ 2 እንደ እግዚአብሔር ቅዱስ ፍቃድ እንቀጥላለን።